በብዙ ነገሮች ምክንያት ግን
24 ሰዓት ሩታ እንዲሆነች የዚህ ልጅ ቪዲዮ አንድ ሰው share እንዳታረጉብኝ። Share ያደረገብኝ ሰው ቦልካችኋል። ወላሂ ላዚ YouTuber እንደዚህ ነው እንዴ? ሩታ እንዲሆነች እንዲ በየቀኑ አዳዲስ አዳዲስ ሴት እያመጣ እንትን ምን አይነት አንተ እንደዚህ ነው እንዴ ስራ የምትሰራው? ስራ እንደዚህ አይደለም ወይስ ምንድን ነው? Share አታርጉብኝ በቃ። ጠዋትም ማታም።
አምሮኛል። ብዙ ምግቦች አይነት እንጀራ፣ የኢትዮጵያ ክትፎ ምናምን ነገር በጣም
እውነቴን ነው። እንጀራ ናፈቀ፣ ክትፎ ናፈቀ፣ አይነት ናፈቀ። እውነቴን ነው። ከታትፎ ይጣል እዛ ገና ከሄድክ 2 ቀን አይደል እንዴ? 2 ቀን ነው 3 ቀን፣ 20 ዓመት የቆየ ዲያስፖራ ይመስል እንጀራ ናፈቀኝ፣ ክትፎ ናፈቀኝ፣ አይነት ናፈቀኝ። ምን አይነት ሰው ነው? በና ደግሞ የት ነው የምትሄደው? ልጅቷን የተወጠረ ከበሮ አስመስለ፣ ሆዷን የተወጠረ ከበሮ አስመስለ የት ነው የምትሄደው? ከድግስ ቤት የምትገባ ምስኪን ይመስላል ሆዷ። የት ነው የምትሄደው? መሄጃ የለህም እንጂ ሲኖር አይደል እንደ መሄጃ ወይ ጎንደር ነው ወይ ባህር ዳር ነው። ሆዷን ነፍተህ ተነስተህ የት ነው የምትሄደው? መሄጃ የለህም። ወይ ጎንደር ወይ ባህር ዳር ወይ ጅማ ነው በቃ። ገምቱ፣ ያለሁበት ቦታ ገምቱ። ናፈቀ እንጀራ፣ ክትፎ ናፈቀ። እኔ የዚህ ልጅ ከስራ ደክሞኝ ልተኛ አልጋዬን አንጥፌ የዚህ ልጅ ነገር share አታድርጉብኝ ብዬ ደከመኛውን እንቅልፌን አሳጣችሁኝ። እንግዲህ ደክሞኝ ይኸው ከስራ ገብቼ ልተኛ ስል አትመለስ፣ ወደዚህ እንዳትመለስ ተለያይተናል ብለሃል አውቃለሁ። ወይ ጎንደር ወይ ባህር ዳር ነህ። እሷ ከዚህ ትሰራለች፣ አንተ ከዚያ ትሰራለህ። System በ people ኡ ልትጫወት አትመለስ። ከተመለስክ ግን እኔ ነኝ መጥቼ ግንባሬን ማድረገው። አቦ ምሽቴን አበላሻችሁ።
Wow፣ የኢትዮጵያ ምግብ ቤት እንዳለው ያህል ይሰማኝ ቤቱ ሁላ ማለት ነው።
የሆድን ነገር አደራ ተብለህ ነው እንደ ወጣ። እኔ የሚገርመኝ ደግሞ ምግብ ቀርቦልህ ጎርሰህ ተነስተህ ጸጥ ነው። ጎርሰህ ተነስተህ አንተ ኛኛኛ ስትትሉ እንዳለ ምግቡ ከአፍ ዘሎ እዛ ላይ ነው፣ ማዕዱ ላይ ነው ከአፍ ላይ ዘሎ። እኔስ ምን አገባኝ ይብላኝ ከአንተ ጋር ለሚበላ። ይሄንን እንኳን ለ audience የማትጨነቁ፣ ይሄንን እንኳን ስርዓት ያላተማራችሁ YouTuber ሰላሜ ነሳችሁ። ሰው ይበላል፣ በልቶ አላምጦ እስከምጨርስ አንተ ጎረስክ፣ ለማውራት ጨነቀ፣ ምግቡ ከአፍ ዘለለ፣ ትሪው ላይ አረፈ። ምንድን ነው የሚባሉ ስርዓት ነው የምታስተምሩን? Shit, emotional damage። አብርሃም ጮጋራዬን ነው ያቃጠልኩ። ወተት ሊገዛ መጣሁ። ጮጋራዬን እንዳቃጠል emotional damage።
አብርሽና ብሩክ ወደ ኢትዮጵያ ሊመለሱ ነው። መመለሳችሁ ጥሩ ሀሳብ ነው። መልካም መልካም ነው። መልካም የተናገረችው ነገር እውነቱ እውነቱ እየደረሰ ነው ማለት ነው። ማለት እኔ ምን እንደምላችሁ አላውቅም። በነገራችን ላይ ማለት ነው ውድ ቤተሰቦቼ እኛን ሿሿ እየሰሩን ነው መሰለኝ፣ ሿሿ እየሰሩን ነው ማለት እንደሚመለስ፣ መስቀል ላይ የሆነ ዝግጅት እንዳለ ምናምን እሱን ሰምቻለሁ። ደስ ይለኛል። በነገራችሁ ላይ አብርሽና ሩታ አብሮ ቢሆኑ ደስ ከሚሏቸው ከሚለው ሰው አንዷ ነኝ ብያችኋለሁ። ብዙም እንትና አይደለም ማለት እነሱ አንድ ላይ ቢሆኑ እኛን ደስ ይለናል እንጂ አይከፋንም። ማንኛቸው ነው commentator ኦችም የሚጽፉት እነሱ እንዲመለሱ በትክክለኛ ያልሆነ መንገድ ሲሄዱ ይህን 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 እንደዚህ አድርጋቸው ተመለሱ ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብዙሀን ቻናል ቤተሰብ እንዴት እንዴት አላችሁ ነው ያለው። እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ እንግዲህ እንደተለመደው like፣ subscribe እያደረጋችሁ ጀምሩ። በቅድሚያ እንኳን አደረሳችሁ ለጳጉሜ 3 ማለት ነው። 2 ነው ዛሬ፣ ነገ ነው የምለቀው ይህን ቪዲዮ ማለት ነው። እንኳን አደረሳችሁ። አዲሱ ዓመት 3 ቀን ነው የቀረው። እግዚአብሔር ይህን ዓመት የተባረከ የተቀደሰ የምንቀየርበት፣ ወደ ሀገራችን የምንገባበት፣ ሀገራችን ሰላም የምትሆንበት ዘመን ያደርግልኝ 2018። እና ውድ ቤተሰቦቼ እንግዲህ አብርሃም ያለው ቻይና ነው። ከቻይና እንግዲህ ስራ ልጀምር ነው፣ አልሄድም እያለ ነው። ብሩክ ደግሞ ጋሽዬ እኔን ሳይሰናበት መሄድ የለበትም፣ መምጣት አለበት ብሏል። በነገራችን ላይ prank እየሰራቸው እንደሆነ እናውቃለን። አብርሽ እንግዲህ እንዴት ልጄ ነው አይልም፣ ልጄ ልጄ ሲል ሰምተን አናውቅም ምናምን እያልን ብዙ ሰርተናል። ሩታ መውለጃዋ ደርሷል። በነገራችን የኢትዮጵያ ሕዝብ እኮ ስለሚወዳቸው ነው የሚከታተላቸው። እነሱ ውሸት አድርገው ስለሚያመጡ፣ prank ነው ብሎ ስለሚመጡ በዛ በዛ ነው። እኛ ራሱ ሰው መቼም ያየውን ነው የሚፈርደው፣ ያየውን ነው የሚያወራው፣ ያየውን ነው እንትን የሚለው። እና እኔ በነገራችን ላይ ሌላ ነገር ልል ሳይሆን የዝክን ያክል ለድራማ ባይሄዱ እኔ አብርሽና ሩታ አንድ ላይ መሆናቸው በጣም ነው የሚያስደስተኝ፣ በጣም ያስደስተኛል። ትናንትና እንዳያችሁት እንግዲህ ማርክ እኔ ቻይና ሄጄ አብርሃምን ላመጣ ነው፣ ያልኩትን ነገር ላሳካ ነው ቃል የገባውልሽን እያላት ነበርና እና ኪ እንግዲህ አብርሽ እርግጠኛ ነኝ ሩታ ይሄዳል። መስቀል ነው። ከዛ ከመስቀል ቤተሰብ ትውውቅ አለ። ሩታ ትወልዳለች። ከዛ በኋላ ህይወት ይቀጥላል ማለት ነው። በነገራችን ላይ ኢትዮጵያ ሳይከፋችሁ እንደፈለጋችሁ እየኖራችሁ ወይንም የሆነ ነገር ሳይቸግራችሁ ከሀገር ብትወጡ አይቀናችሁም። እግዚአብሔርን ነው የምላችሁ። ምክንያቱም ማን እንደ ሀገር ምንም ነገር የሚሆን የለም። እንደ ሀገር ማን እንደ ሀገር ብትወጡ ብትገቡ ዛሬ ላይ ሰላም ስለሌለ ነው እንጂ እንደ ሀገራችን የሚሆን ነገር የለም። እንግዲህ እንዳያችሁት መግቢያ ላይ አብርሃም ወይኔ ሙቀቱን አልቻልኩትም፣ አሪፍ ምግብ እየበላሁ ነው፣ ተመችቶኛል ምናምን እያለ ነበርና አንድ ደግሞ እሱን የሚተርፈው ሰው እያለ መግቢያ ላይ እንዳያችሁ ነው። እኔ የእሷ ተራረብ ነው እኔ የሚያስቀኝ ማለት ነው። እና ማለቴ እንደ ሀገራችን ምንም ነገር አይሆንም። ሀገራችን ወጥተን ስንኖር ብዙ ነገር አለ። አየሩ አይስማማንም፣ ብዙ ነገር ማለት ነው። ሀገራችን እኮ በጣም በነፃ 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 የተሰጠን አየሯ ራሱ ምግብ ማለት ናት ኢትዮጵያ። እውነቴን ነው የምላቸው። እኔ ስደት ለጠላቴም አልመኝም። ከዛ ሲቀጥል ደግሞ ሩታና አብርሽ አብረው ቢሆኑ፣ ልጃቸውን አንድ ላይ ቢያሳድጉ፣ ለልጃቸው ፍቅር ሰጥተው ቢያሳድጉ በጣም ነው ደስ የሚለኝ። ምክንያቱም ልጃቸው የእናት ፍቅር ያስፈልገዋል፣ የአባት ፍቅር ያስፈልገዋል። እኔ እንዳልኳችሁ ልጅ ገንዘብ ስላላችሁ፣ መኪና ስለገዛችሁለት፣ ቤት ስለገዛችሁለት ለምን አየር አይሮፕላን ትገዙለትም? አይደለም። ልጅ ማደግ ያለበት የእናትና የአባቱን ፍቅር አግኝቶ ነው እላለሁ። ግን ባለትዳር ሆናችሁ ከሌላ ሴት ጋር እንደዚህ እንትን እያላችሁ ሳይሆን ትዳራችሁን አክብራችሁ ሩታ ያልፈቀደችበት ነገር ላይ አለመገኘት፣ የሆነ ነገር ለስራም ከሆነ ስራ ብር የሚያስገኝ ከሆነ ሩታ ባልና ሚስት ተመካክሮ ቢሆን እንደዚህ ሁሉ አይመጡም። ግን እኔ እንደዚህ አይነት ጭቅጭቅ ካለበት አሁንም እንትን ልትሉ ትችላላችሁ ካልተቻቻላችሁ ማለት ነው። እና መቻቻል የሚባለውን ነገር ከእናንተ ጋር አስለምዱት። በቃ ሁሉን ነገር አሁን ብዙ ሰው ሩታ አሁን ለምሳሌ ባለፈው አብርሽን ለማስተማር ብላ ያመጣችው ልጅ ከሱ ጋር እንደዛ ትተቃቀፍ ምን ስትል ባለፈው እንዳያችሁት መታ የዛ የልጅ አፍቃሪ ደግሞ ድራማ እንደምትሰሩ አትመስሉም። በቃ ብዙ ነገር ያሳልፋችሁ ነው የምትመስሉት። አይታችሁታል ወይ በደንብ ቪዲዮ ምናምን ብላ በጣም ቀውጠው ነበር። እና ሩታ ራሱ ደንግጣ ነበረ። ለካ እኔ ሲያረግ የሚየው አብርሽ ሲያረግ የሚየው እኔም ሌላ ሰው ሊያርግ የሰው ህይወት ላበላሽ ነው፣ የሰው ትዳር ላበላሽ ነው ምናምን ብላ በጣም ደንግጣ አይታችኋት ከሆነ ሩታ ማለት ነው። እና ውድ ቤተሰቦቼ በራሴ ላይ ሲደረግ የማልወደውን እኔ ላይ እንዲደረግብኝ አልፈልግም። እና ስላጠፋው ይቅርታ ጠይቋ። እኔ በጣም ደስ ብለኛለች ሩታ። ያው ባልሰራውም ማለት ነው የዛ ዕለት አልተመቸኝም፣ አልሰራሁም።
ግን አጠያየቋ በጣም ደስ ብሎኛል። የሩታ አጠያየቅ ማለት ነው። ይቅርታ ምናምን ስትል እና ውድ ቤተሰቦቼ ማለት ነው። አብርሃምም እንግዲህ ሰበር ብለህ እንደ ልጅ አባት፣ ሩታም ሰበር ብላችሁ እንደ ልጅ እናት ሆናችሁ ልጃችሁን አብራችሁ አሳድጉ። የሰው ወሬ አትስሙ፣ የሰው ነገር አትስሙ። ሰው በመካከላችሁ ጣልቃ አታስገቡ። ብዙ ብዙ ነገር ማለት ነው። ብዙ ብዙ ነገር ነው እና ውድ ውድ ቤተሰቦቼ ማለት ነው አብርሽና ሩታ ለመመለሳቸው አሁን ደግሞ ተመልሰው የሆነ አለ የሆነ ነገር አለ ብለዋል። እሱን እናያለን። አብርሽም ተመልሼ እመጣለሁ ምናምን ይበል እንጂ አሁንም አዲስ ድራማ ሊጀምሩ ስለሆነ ነው፣ አይመለስም። እና ይሄ ነው እላችኋለሁ። ቤተሰቦች።